በአደባባይ የተሳሳተን ሰው በጓዳ መገሰጽ ጥቅም የለም። እነዚህ ሰዎች የእኛ ወገን አይደሉም። ሰላም ቅዱሳን፣ እንዴት ናችሁ? ደህና ናችሁ ሆይ? ቴዎድሮስ ተጫነ ነኝ። ዛሬ ደግሞ ሁለት ሀሳቦችን ማስተላለፍ ፈልጌ ነው ብቅ ያልኩት። አንዳንድ ወገኖች ጥያቄ ጠይቁኛል። ለምንድን ነው ሐሰተኞችን በአደባባይ የምትቃወመው? ለምን በጓዳ አትነግራቸውም? የሚል ሀሳብ ያነሱልኛል። ይሄ በተለያየ መንገድ ፌስቡክ ላይ በምጽፍባቸው ጊዜያቶች የምጠየቀው ጥያቄ ነው። አሁንም ዩቲዩብ ከጀመርኩ በኋላ አንዳንዶች comment ም ላይ ያስቀምጣሉ፣ በግልም ደግሞ የሚጠይቁኝ አሉ። ለምንድን ነው በጓዳ የማትነግራቸው? ወንድሞችህ አይደሉም ወይ? አንዳንዶች እንደውም ጥቅስ ያነሳሉ። ማቴዎስ ወንጌል ምዕራፍ 18 ላይ ያለ ጥቅስ ያነሱና ወንድም ቢበድልህ ሂድና ምከረው፣ እምቢ ካለ ሌላ ወንድም ሰው ጥራና አብረህ ምከረው፣ እምቢ ካለ ለቤተ ክርስቲያን ንገራት፣ ከዛ በኋላ እነቀራጭ ይሁንልህ ተብሎ አልተጻፈም ወይ? ለምንድን ነው በጓዳ ቀስ አድርገህ የማትመክራቸው የሚል ሀሳብ ያነሳሉ። የእነዚህን ወገኖቼን ሀሳብ አከብራለሁ። መልካምነታቸው፣ ቅንነታቸው ለወንጌል እንደው በአደባባይ ስማችን ከሚጠፋ፣ አሕዛብ ጉዳችንን ከሚሰማ፣ እንደው ችግራችን በአደባባይ ከሚገለጥ የሚል ቅናት የወለደው comment ነው የአብዛኞቹ። አንዳንዶቹ ሆን ብለው የሚያደርጉት እንዳሉ ሆነው ግን የአብዛኞቹ ከቅንነት ነው። ቤተ ክርስቲያን በአደባባይ ማፈሪያ እንዳትሆን፣ ችግሯ ገበናዋ እንዳይወጣ፣ ገበናችን በጓዳችን ቢሆን፣ የአገልጋዮቻችንን ድካም እፍን አድርገን ድብቅ አድርገን የሚል ሀሳብ ያላቸው የዋህ የተወደዱ ወንድሞችና እህቶች እንደዚህ አይነት ሀሳብ ያቀርባሉ። ነገር ግን መረዳት ያለብን ዋና ነገር ገበናችን የምንለው ገበናችን already አደባባይ ላይ ወጥቷል። ልንመልሰው ልንቀለብሰው በማንችልበት ደረጃ የኛ የወንጌላውያን አማኞች ገበና፣ የአብያተ ክርስቲያናት ገበና አደባባይ ወጥቷል። ስድባችን አደባባይ ወጥቷል። ቃሉ በግልጽ እንደሚናገር በእናንተ ምክንያት የእውነት መንገድ ይሰደባል እንደሚል የእውነት መንገድ እንዲሰደብ የሚያደርግ በርካታ አሳፋሪ ተግባራት አደባባይ ወጥተዋል። አደባባይ ወጥተዋል። ከዚህ በኋላ የምንሸፍነው ገበና፣ ከዚህ በኋላ የምንከልለው ጉድ የለንም። ሁሉም ጉዳችንም ገበናችንም የምንለው ነገር ፀሐይ ላይ ተሰጥቷል። እንደውም የሚሻለን ጉዳችንን እኛው ተናግረነው፣ ገበናችንን እኛው ተናግረነው፣ አደባባይ አውጥተነው አዎ እናውቀዋለን፣ ችግራችንን እናውቃለን፣ እናርማለን ማለት ይሻላል። እኔ ወንጌል በመሰክርበት ጊዜ አንዳንዶች እናንተንማ አናቃችሁም እንዴ ብለው ሀሳብ ሲያነሱ በግልጽ ነው የምናገረው፣ ልክ ናችሁ ነው የምላቸው። ገበናችንን አጋልጬ ነው የምጀምረው። ልክ ነው፣ ይሄ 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 ነገር አለ። ነገር ግን እነዚህ ሰዎች የእኛ ወገን አይደሉም። እነዚህ ሰዎች እኛን አይወክሉም። እነዚህ በተለያየ መልክ ወንጌልን ለንግድ የሚጠቀሙ ሰዎች የኢትዮጵያ ወንጌላውያን አብያተ ክርስቲያናት አማኞችን አይወክሉም ብዬ ነው የምናገረው። አይወክሉማ። አንተ ማን ይሄንን ትላለህ? እኔ እንደ አንድ ክርስቲያን ወንድሜ እንላለሁ። እንደ አንድ ለቤተ ክርስቲያን እንደሚቆረቆር፣ እንደ አንድ ለወንጌል እንደሚቆረቆር አማኝ እነዚህ ሰዎች አይወክሉንም ብዬ ነው የማምነው። ይህንንም ሀሳብ እናገራለሁ፣ አስተላልፋለሁ እንጂ ገበናችንን አልሸፍንም። አዎ ልክ ነው፣ ይሄ ይሄ ነገር ይታይብናል፣ ግን እነዚህ የእኛ ወገን አይደሉም ብሎ አጋልጦ ማውጣቱ የተሻለ መንገድ ነው ብዬ ነው የማስበው። እነዚህ ሰዎች የእኛ ወገን አይደሉም፣ በወንጌል የሚነግዱ ወንጌልን መጠቀሚያ ያደረጉ አገልጋይ ነን የሚሉ ሰዎች የእኛ ወገን አይደሉም። እኛን አይወክሉም። እኛን አይወክሉም። ሃይማኖታቸው ሌላ ነው። ራሳቸውን ወንጌላውያን አማኞችን ይላሉ እንጂ ሃይማኖታዊ ስርዓታቸውም ሃይማኖታቸውም ትምህርታቸውም ሌላ ነው። በወንጌላውያን አማኞች ውስጥ የተከለሉ የሌላ ሃይማኖት ተከታዮች ናቸው። ይሄ መታወቅ አለበት። ስለዚህ ይህንን ጉዳይ በአደባባይ ማውጣቱ የተሻለ ነው። ገበናችን ብለን የምንሸፍነው አይደለም። የነቢያቱን ጉድ፣ የስህተት መምህራኑን ጉድ ገበናችን ብለን ሸፍነን አንዘልቀውም። የእነሱ ዓላማ ብር ስለሆነ ሁሌም ለወንጌል እንቅፋት የሆነ ልምምድና ትምህርት አላቸው። ስለዚህ ገበናችን ብለን ሰውረን ሸፍነን የምንደብቀው ነገር አይኖረንም። ወገኖች ቅዱሳን፣ በተለይ በቅንነት ይህን ሀሳብ የምታቀርቡ ሰዎች፣ በቅንነት ለምታቀርቡ ነው የምናገረው። በቅንነት የምታቀርቡ ሰዎች እነዚህ ሰዎችን የእኛ ወገን ናቸው ማለቱ አይጠቅመንም። እነዚህ ሰዎች ገበናችን ናቸው ብለን እንደ ገበና ለመሸፈን መሞከራችን አይጠቅመም። ይልቁን የሚጠቅመው ማጋለጣችን ነው፣ መግለጣችን ነው የሚጠቅመው። ስህተታቸውን፣ የስህተት ትምህርታቸውን፣ የስህተት ልምምዶቻቸውን አደባባይ ላይ አውጥተን ይሄ እንደ እግዚአብሔር ቃል አይደለም ብለን ከመጽሐፍ ቅዱስ አንጻር መልስ መስጠት ነው የሚሻለን። የሚሻለን እሱ።
አይ ልክ አይደለም ብሎ የሚሞግት ካለ እሰማለሁ። ነገር ግን እኔ እማምነው ይሄንን ነው። እነዚህ ሰዎች የኛ ወገን አይደሉም። ምክንያቱም የወንጌል ወገን አይደሉማ። ጳውሎስ እኮ ወንጌልና ሌላ ወንጌል፣ ኢየሱስና ሌላ ኢየሱስ የሚባል ነገር እንዳለ ነግሮናል። ሌላ ኢየሱስ የሚባል ኢየሱስ አለ፣ ሌላ ወንጌል የሚባል ወንጌል አለ። እነዚህ ሰዎች ሌላ ወንጌል ነው የሚሰብኩት፣ ሌላ ኢየሱስ ነው የሚሰብኩት። ይሄ የናዝሬቱ ኢየሱስ፣ የእግዚአብሔር ልጅ የሆነው ኢየሱስ፣ የዛሬ 2000 ዓመት ቀራንዮ መስቀል ላይ፣ የዛሬ 2000 ዓመት ቀራንዮ መስቀል ላይ የተሰቀለውን ኢየሱስን አይደለም የሚሰብኩት። ሌላ ኢየሱስ፣ የገንዘብና የዝና ጉዳይ የሚጨንቀው ኢየሱስ፣ የኛ የኑሮ ጉዳይ በጣም እረፍት የሚነሳው ኢየሱስ፣ ከሰዎች መዳን በላይ፣ ከቅድስና በላይ፣ ከእውነተኝነት በላይ፣ ክርስቶስን ከመምሰል በላይ የኛ በሀብት መንበሽበሽ በአሕዛብ መካከል ዘንጦ መታየትና አምሮብን መታየት የሚጨንቀው ኢየሱስ ነው የሚሰብኩልን። ይሄ ኢየሱስ የናዝሬቱ ኢየሱስ አይደለም፣ ሌላ ኢየሱስ። ይሄ ኢየሱስ የእግዚአብሔር ልጅ የሆነው፣ ከሰማይ የወረደው፣ ከድንግል ማርያም የተወለደው፣ ለሰው ልጆች ኃጢአት በመስቀል ላይ የተሰቀለው፣ ሰዎች ወደ እግዚአብሔር መንግሥት እንዲፈልሱ ሕይወቱን የሰጠው ኢየሱስ አይደለም፣ ሌላ ኢየሱስ ነው። ይሄ ወንጌሉም ሌላ ወንጌል ነው። ስለዚህ የሚሻለው ቅዱሳን ወገኖች፣ በተለይ ይህንን comment የምታቀርቡልኝ ሰዎች፣ ለምንድን ነው በአደባባይ የምትናገረው የምትሉኝ እህቶች፣ ወንድሞች፣ የሚሻለን የነዚህን ሰዎች ስህተትና የሚሻለን የነዚህን ሰዎች የተሳሳተ ትምህርትና ልምምድ አደባባይ ላይ ማውጣት ነው። የእኛ ወገን አይደሉም። የሚሻለን ይሄ ነው እንጂ ገበናቸውን መሸፈን ጥቅም የለውም። Already ልንሸፍነው ከምንችለው በላይ አፍጥጦ ወጥቷል። ሰማይ ላይ ተጽፏል። በቃ ወንጌላውያን አማኞች እንዲህ ናቸው የሚል ወጥተን አደባባይ ወጥተን መንገድ ላይ ወንጌል መስበክ እስከሚቸግረን ድረስ ለወንጌል ስርጭት መንገድ ላይ በምንወጣበት ጊዜ የሚገጥመን ነገር ይሄ ነው። በተለያየ ገጠመኝ ከቤተሰቦቻችን ጋር ከጓደኞቻችን ጋር የወንጌልን ለመናገር አንደበታችንን ስንከፍት ቀጥታ የሚመጣው ጥያቄ ምንድን ነው? እናንተ እንዲህ እንዲህ ናችሁ ይሉናል። የኛ ወገን አይደሉም። እኔ የምመለሰው የኛ ወገን አይደሉም። እገሌ እንዲህ አድርጎ የኛ ወገን አይደለም። እሱ ፕሮቴስታንት አይደለም። እሱ የወንጌላውያን አማኞች አካል አይደለም። አይ council ኡ እኮ የኛ ናቸው ብሎ አቅፏቸው የለም ወይ የሚል ጥያቄ ሊነሳ ይችላል። አዎ አቅፏቸዋል። Council ኡ ላይ ብዙ ጥያቄዎች አሉ። ፌስቡክ ገጼ ላይ ብዙ አጋርቻለሁ። በቀጣይም ቪዲዮ እሰራለሁ በዚህ ጉዳይ ላይ። ስለዚህ ለምንድን ነው በአደባባይ ስህተታቸውን የምትናገረው? ገበናችን መሸፈን የለበትም ወይ ለምትሉ already አደባባይ ላይ የወጣን ጉዳይ መሰወሩ ጥቅም የለውም። ግመል ሰርቆ አጎንብሶ እንደሚባለው ነው የሚሆነው። አይሆንም፣ መሸፈን የምንችለው አይደለም። ሌላው ደግሞ ስህተት በአደባባይ መገለጥ መቻል አለበት። ይሄን ማመን አለብን እኮ። አንድ ሰው በአምስት ሰዎች ፊት ካጠፋ በእነዛ አምስት ሰዎች ፊት ይቅርታ መጠየቅ አለበት። ምክንያቱም ካጠፋው ጥፋት እነዛ አምስት ሰዎች ይታረማሉ። ልክ ነው ብለው አምኖበት ከሆነ፣ ልምምዱን ትምህርቱን ልክ ነው ብለው አምኖበት የነበሩ አምስት ሰዎች ካሉ ሰውየው በአደባባይ ሲወቀስ፣ በአደባባይ ስህተቱ ሲነሳ፣ እሱም በአደባባይ ሲያርም፣ አዎ ለካ ልክ አልነበረም፣ እኛም ተሳስተን ነበር የተከተልነው ብለው ሀሳባቸውን ያርማሉ። በ1000 ሰዎች ፊት ከሆነ ጥፋት ያጠፋው በ1000 ሰዎች ፊት መወቀስ አለበት፣ መነገር አለበት። በሚሊዮኖች ፊት ከሆነ በሚሊዮኖች ፊት፣ በአደባባይ ከሆነ በአደባባይ። በአደባባይ የተሳሳተን ሰው በጓዳ መገሰጽ ጥቅም የለውም። በአደባባይ ያጠፋውን ጥፋት በጓዳ አርማለሁ ማለቱ ምንም አይበጅም። መልሶ ያንኑ ነገር ነው የሚያደርገው። አስተካክሎ እንኳን ቢሄድ ብዙ ጥቅም አይኖረውም። ምክንያቱም already በትምህርቱ ያሳታቸው ሰዎች አሉ። በአደባባይ ሰው ጥፋት ሲያጠፋ በአደባባይ መወቀሱ የሚጠቅመው አንደኛ እሱ ስህተቱን አይደግመውም፣ ሁለተኛ ደግሞ የሰሙት ሰዎች እሱ ሲታረም አብረው ይታረማሉ። ስለዚህ ጉዳችን ገበናችን ለምትሉ አዎ ልክ ነው። ነገር ግን እነዚህ ሰዎች የኛ ወገን አይደሉም፣ ገበናችን ብለን ሸፍነን የምናቆይበት ምንም ምክንያት የለንም። ሁለተኛ የተሳሳተ ሰው በአደባባይ መታረም አለበት። ሌላ ማንሳት እንፈልገው ነገር ባለፈው ዛቻ ደርሶብኛል ብዬ ተናግሬ ነበረ። ለቅዱሳን ማሳወቅ ስላለብኝ ነው። ለሚሰሙኝ ጥቂት የሚሆኑ ለሚሰሙኝ ሰዎች፣ የኔን አገልግሎት ለሚቀበሉ ሰዎች በማገለግለው አገልግሎት ምክንያት ምን እየመጣ እንደሆነ ማወቅ አለባቸው። ከዛ የተነሳ ሀሳቡን አስተላልፌያለሁ። ነገር ግን እኔ ሀሳቤን ካስተላለፍኩ በኋላ ቤተሰብ ሚዲያ የሚባል የ YouTube channel እንደ ስም ማጥፋት አድርጎ ዘግቦታል። በተሳሳተ መንገድ የኔን ንግግር ዘግቦታል። ከቪዲዮ ላይ የተወሰኑ ሀሳቦችን ቆርጦ አውጥቶ ራሳቸው ቻናል ላይ ለጠፉና የተናገረው ንግግር ሆን ብሎ ስም ለማጥፋት የዮናታንም ስም ለማቆሸሽ እንዲህ ነው እንዲያ ነው የሚል ትክክል ያልሆኑ ንግግሮችን ተጠቅሞ ዘግቧል። ይሄ ፈጽሞ ሚዛን የጎደለው ነገር ነው። የቤተሰብ ሚዲያ YouTube channel ላይ የምትሰሩ ወገኖች ማሰብ መቻል አለባቸው። ይህ ትክክል አይደለም። ትክክለኛ ዘገባ አይደለም የሰራችሁት። ፈጽሞ የተሳሳተ ነው። በተሳሳተ መንገድ ነው ሪፖርት ያደረጋችሁት። ይሄ ሰው ተሳስቷል ብዬ ሀሳብ አቀረብኩኝ። ሀሳቤን በሀሳብ መሞገት ማንኛውም ሰው ይችላል። ሀሳብን ያቀረብኩት በባዶ ንፋስ እንደመዝገንም አይደለም። የዮናታን አክሊሉን ትምህርቶች ጠቅሼ ነው ያስቀመጥኩት። የተናገረውንም ቪዲዮዎች ቆርጬ አስገብቻለሁ። ሀሳብህ ልክ አይደለም የሚል አካል ካለ ራሱ ዮናታንም ቢሆን ወይም ደግሞ ሌሎች አካላት ሀሳብህ ትክክል አይደለም የሚል ሰው ካለ ሀሳቤን በሀሳብ መሞገት ይችላል። ሀሳብን በሀሳብ ከመሞገት ይልቅ ዛቻ፣ ሀሳብን በሀሳብ ከመሞገት ይልቅ ዝም ብሎ በደምሳሳው ስም የማጥፋት ዘመቻ ላይ ነው ምናምን የሚለው ዘገባ አይመጥንም፣ ትክክልም ነው ብዬ አላስብም። ቢቻል ብታርሙት ደስ ይለኛል። ቢቻል ሀሳባችሁን ብትቀይሩ ብታስተካክሉት ደስ ይለኛል። ባታስተካክሉትም it's okay። ነገር ግን ልክ እንዳልሆናችሁ መናገር እፈልጋለሁ። በፍጹም እኔ የዮናታን አክሊሉን ስም የማጥፋት ሀሳቡም አጀንዳውም የለኝም። ወንጌል ግን ሲነካ እናገራለሁ። ምክንያቱም ወንጌል የግለሰቦች ስላልሆነ ወንጌል ንብረትነቱ የእግዚአብሔር ነው። የወንጌል ባለቤት እግዚአብሔር ነው። ጳውሎስ እንደነገረን የእግዚአብሔር ወንጌል ነው፣ የመንግስቱ ወንጌል ነው የሚለው የኢየሱስ ክርስቶስ ወንጌል። ወንጌል ባለቤቱ እግዚአብሔር ነው። ወንጌል ባለቤቱ ኢየሱስ ክርስቶስ። ስለዚህ ማንም ተነስቶ እንደፈለገ ሊያጣምመው እንደገዛ ፈቃዱ ሊተረጉመው አይችልም። ስለዚህ ልክ ያልሆኑ ነገሮች ሳይ ልክ አይደሉም ብዬ መናገሬ ተገቢ ነው። አይ ሀሳቤ ልክ አይደለም የሚል ሰው ካለ ሀሳብን በሀሳብ መሞገት ይቻላል። ዛቻም ሆነ ስም እያጠፋህ ነው ብሎ ስም ማጥፋት ትክክለኛ ሪፖርት አይደለም። ይህንን ማስተላለፍ ፈልጋለሁ። ጌታ ኢየሱስ ይባርካችሁ። ተባረኩ። ጸጋ ይብዛላችሁ። ብሩካን ወንድምና እህቶቼ በቀጣይ ቪዲዮዎች እመጣለሁ፣ አስተምራለሁ። ሀሳቦችን እያብራራሁ እየገለጽኩ እሄዳለሁ። በደንብ እየተግባባን እንሄዳለን ብዬ አስባለሁ። Subscribe አድርጉኝ፣ share አድርጉ፣ ሌሎች ወገኖች እንዲደርስ ሀሳቤን አስተላልፉልኝ። ጌታ ኢየሱስ ይባርካችሁ፣ ጸጋ ይብዛላችሁ። አሜን።